ይቺ ሕይወት መጥቶ የመሄድ አንድ ፌርማታ ናት፣ ደግሞ የማይቆሙበት አይነት። ቁም ነገሩ በቆሙበት ፌርማታ ምን ሰሩበት ነው። ብራዚላዊ ደራሲ ፓውሎ ኮኤሎ ሰዎች እየኖሩ የሚሞቱበት ሰባሪ ምክንያቶች ብዙ ናቸው፣ ሰባሪውን ሰብሮ የሚሞቱ ግን ጥቂቶች ናቸው ብሏል በአንድ ቃለ መጠይቁ። ሀገርን ያቆዩ፣ መንገድ ያሰመሩ፣ ለሌሎች የተረፉ ነፍሶች እንዴት የታደሉ ናቸው። የቡናው አባት ጋሽ ይልማ የማነ ብርሃን 1928 ዓ.ም ጥር ወር ላይ ነው በአዲስ አበባ የተወለዱት። የመጀመሪያ ደረጃ ትምህርታቸውን በአዳማ፣ ቀጥሎ ኮተቤ መምህራን ኮሌጅ፣ ከዚያም በሜክሲኮ ሀገር በ plant science ማስተርሳቸውን ሰሩ። በዚያውም ከእጽዋት ጋር በፍቅር ወደቁ።
ስድስት ኢትዮጵያውያኖች በቀዳማዊ ኃይለ ሥላሴ በኩል አብረው ከቀዳማዊ ኃይለ ሥላሴ ጋር መጥተው ልጆቹን እንዳስረከቡ ለዩኒቨርሲቲው ነው የነገረኝ። እና ስሙ፣ ቅጽል ስሙ ኮፔቴስ ይባላል። ካርሎስ ዴ ሌዮን ነው ስሙ። እሱ ሲናገር የጻፈልኝ ስለሱ ምንድን ነው፣ እንዴት አይነት dedicated የሆነ ተማሪ እንደነበረ፣ Spanish ወዲያው ተምሮ በጣም one of the top student፣ በጣም ጎበዝ ተማሪ እንደነበረ ተናግሯል።
ሜክሲኮ ሄዶ ማስተርስ ዲግሪውን በእርሻ ተምሮ ነበረ እና እሱ እንዳጫወተኝ ቡና ያው የኢትዮጵያ ዋናው ሰብል ስለሆነ ቡናን ጨምሬ ተማርኩኝ ብሎ አጫውቶኝ ነበር።
በተለያዩ መስሪያ ቤቶች እንዲሰሩ አድርጓቸዋል። በቡና ቦርድ፣ ሲፕ በሚባል የቡና ማስፋፊያ ድርጅት ላይ ዋና ስራ አስኪያጅ አድርጎም ሾሟቸዋል። በኋላም በቡና ተክል ልማት ኮርፖሬሽን ዋና ስራ አስኪያጅ እንዲሆኑ አድርጓቸዋል። ለረጅም ጊዜ አገልግለዋል በዚህ ስራ ዘርፍ ላይ።
Scholarship ኡን ለመቀበል ጃንሆይ ፊት እጅ ነስተው መመሪያ ተቀብለው ነበር ወደ ሜክሲኮ የሄዱት። ሁለት መመሪያ የተሰጣቸው ምንድን ነው? አንደኛው ለሀገራቸው የሚጠቅም ትምህርት እንዲማሩ፣ ሁለተኛ ደግሞ ሀገራቸውን እንዲያስከብሩ።
ቀዳማዊ ሥላሴ ዩኒቨርሲቲ እንደጨረስኩ የመጀመሪያ ስራ በአጋጣሚ ሆኖ የኢትዮጵያ ቡና ቦርድ የሚባል መስሪያ ቤት ተመድቤ እዛ ስራ ስጀምር ጋሽ ይልማ ደግሞ he was second in command፣ የአቶ አስናቀ ጌታቸው ሁለተኛ ሰው ሆኖ፣ እሱ የልማት መምሪያ ኃላፊ ሆኖ እኔ ደግሞ inspection department ነበረ የተመደብኩት። እና እዛ በመመደቤ ትልቅ ደስታ ነበረ ውስጤ። Because አጎቴ አለ፣ ሁሉ ነገር እንደው አልጋ በአልጋ ይሆናል የሚል confidence ይዤ ገባሁ።
ከአቶ ይልማ ጋር የተዋወቅነው እሱ እንግዲህ ተማሪ ሆኖ እኔም ተማሪ ሆኖ ሳለ በኋላ በስራ ዓለም እሱ የቡናና የሻይ ልማት ኃላፊ ሆኖ ቢሮው እዚህ ለገሃር ነበረ። እዛ በነበረ ጊዜ እንገናኝ ነበረ።
ያቺ ከሌላት ላይ መርጣ ያስተማረቻቸው ሀገር በልባቸው የተሸከሙት ጋሽ ይልማ ወደ ሀገር ተመልሰው በጅማ እርሻ ትምህርት ቤት ያወቁትን ለማሳወቅ መምህር ሆኑ። ከፍ ብለውም ትምህርት ቤቱን ዳይሬክተር በመሆን ከዚያም ወደ ኮሌጅነት እንዲያድግ አድርገዋል። በዚያ ጊዜም በስርዓተ መንግስት ውስጥ ከፍተኛ ደረጃ የደረሱ ምሁራንን አፍርተዋል። በዚህም ገና በለጋ ዕድሜያቸው ጋሼ እያሉ ይጠሯቸው ነበረ።
ደከመኝ ሰለቸኝ የማይሉ፣ በተለይ ለሀገራቸው ተቆርቋሪ ሰው ናቸውና ብዙዎቹ ቦታዎች ላይ በኮንፈረንስ ይገኛሉ። አሜሪካ ደጋግመው ሄደዋል። ብራዚል ደጋግመው ሄደዋል። በእነዚህ ሀገሮች ላይ ይሄ ነው የማይባል ስራ ሰርተዋል እና ስማቸውም በአብዛኛው ስንሄድ እኛ ከምናውቃቸው ይልቅ ሌሎቹ አገሮች ያከብሯቸዋል። እና አንደኛ ላቲን ይናገራሉ። በላቲን ቋንቋ ከላቲን ተናጋሪዎች ጋር እኩል ነው የሚያወሩት እና የቡና አባት የሚል ስያሜን የሰጧቸው።
እኔ እዛ ስገባ አጎቴ ያለ፣ መዝናናት ነው። ልጅነትም ነበረ ስሜቱ፣ relax አድርጌ እኖራለሁ በሚል ነበርና ጋሽ ይልማ እዛ መግባቴን ሳይ በተመደብኩት department እዛው ስራህን አርፈህ ስራ፣ ከኔ ጋር ምንም አይነት ግንኙነት የለም፣ ልክ እንደ ሌላ ሰራተኛ ሆነህ ትሰራለህ አለኝ ቢሮ አስጠርቶ።
ጋሽ ይልማንና ቡና መለየት አይቻልም። ጋሽ ይልማ በነበረበት ዘመን ሁሉ ቡናን የማስተዋወቅ፣ በቡና ላይ ጥናት በማድረግ፣ ምርምር በማድረግ፣ የተሻለ የቡና variety እንዲመጣ በማድረግ ከድሮ ጀምሮ እስከ ህልፈቱ ጊዜ ድረስ በጣም የሰራ ነው።
ጋሽ ይልማ ሀገራቸውን የሙጥኝ አሉ። ሕዝቦቿን አፈቀሩ። የኢኮኖሚው ዋልታ ቡና የሀገሬው አርሶ አደር የዕለት ጉርሱን ከመሸፈን አልፎ የሕይወት ለውጥ የማምጣት ዕድሉ እምብዛም ነበር። እንደ ሀገር ግን ቀዳዳ የሚሸፍን ዶላር ማምጣቱ አልቀረም። ሕይወት ቀጠለ። በቡና ቦርድ ውስጥ የልማት መሪ ሆነው ተቀጠሩ። በዚህ አልቆመም። በቡና ልማት ኮርፖሬሽን ውስጥ ዋና ስራ አስኪያጅ እስከ መሆን ዘለቁ።
በንጉሠ ነገሥቱ መንግስት ጊዜ የመጀመሪያው የኢትዮጵያ ቡና ቦርድ ተብሎ የተቋቋመ ድርጅት ነው እና ሁሉም መምሪያ ኃላፊዎች የኢንስፔክሽኑም፣ የአስተዳደሩም፣ የሌላውም የሌላውም ስታይ well furnished, decorated፣ እንደዚች አይነቶች statue ምናምን ሁሉ መምሪያ ኃላፊ አለው። ጋሽ ይልማ ቢሮ ስትገባ የ desk ኡ አለ፣ ጠቅላላ ግድግዳው አገሩ በሙሉ መሀል እሱን የምታየው መጽሐፍ መሀል ነው።
የኢትዮጵያን ቡና ለዓለም አስተዋውቀዋል። ባላቸውም ልምድ ደግሞ ሌሎች ሀገሮችን ሄደው እገዛ እንዲያደርጉ አድርገዋል። በፊት በነበረው የሶሻሊስት ideology ም እንደ ቪየትናም፣ ኩባ፣ በርማ፣ ኡጋንዳ እነዚህን ሀገሮች እየሄዱ ምክር ሰጥተዋል። በተለይ ቪየትናም ቡና ባልነበረበት ጊዜ ነው የቡና ስራ እንዲያውቁ ያደረጓቸው። አሁን ዛሬ ቪየትናም በዓለም ሁለተኛ ደረጃ ላይ ወይም ሶስተኛ እንደዚህ ደረጃ ላይ ድረስ የቻለችው የእሳቸው አሻራ ያለበት ነው።
የእሳቸውን የሀገር ፍቅር የማየው ምንድን ነው? መሰረታቸውን ያልሳቱ፣ በተለያዩ ጊዜያቶች በትምህርት ቤቶች እርዳታ በማድረግ፣ ህፃናቶች የሚያድጉበት፣ ወጣቶች በሚገኙበት ሁሉ መሰረት እየጣሉ ያለፉ ሰው ናቸው እና በአካባቢያቸውም በትምህርት ቤት ውስጥ መጽሐፍ በማበርከት፣ ሄዶ በመናገር፣ ትምህርት በመስጠት ብዙ አስተዋጽኦ አድርገዋል።
ቡናችንን ከገበሬው ጉያ ወጥተው ለዓለም እንዲደርስ መጣራቸው የየዕለት ተግባራቸው ሆነ። ድካማቸው ፍሬ ማፍራት ጀመረ። የጥዑም ቡና መብቀያ ሀገር መባል ጀመረ። በዘርፉ የእርሳቸው የትምህርትና የሥራ ልጆች ፈለጋቸውን መከተል ጀመሩ። ለጋሽ ይልማ ይህ ሕይወትን እንደው ለመኖር መጥቶ ከመሄድ ከፍ እንደሚል ምስክር ሆነላቸው።
በደርግ ጊዜ የቡናና ሻይ ልማት ኮርፖሬሽን የሚባል ያቋቋመም የመጀመሪያውም ዋና ስራ አስኪያጅ የሆነ እሱ ነው። አዋጁን ሁሉ እኔ ነበርኩ ያንን ነገር አቋቁም ብሎ መንግስቱ ኃይለማርያም ሲያዘው እያንዳንዷን አዋጇን ያንን ድርጅት የሚያቋቁምበት አዋጅ ጽፎ በፓርላማው ጸድቆ ከዛ በኋላ ድርጅቱ ሲቋቋም እሱ ዋና ስራ አስኪያጅ ሆነ።
ቡና እንደምናውቀው ከ population ኑ 25 percent ኡን የቡና ምርት ነው የሚይዘው። አምራቹ አብዛኛውን part ይይዛል። ሌላው ደግሞ በዛ ላይ የሚጫወቱ አሉ። ጫኝ አውራጅ በለው፣ ቡናውን የሚያዘጋጀው በለው፣ የጉልበት ሰራተኛ በለው እንደዚህ ነው። 25 percent ኡ የኢትዮጵያ ሕዝብ እዚህ ላይ ነው ያለው፣ በቡና እርሻ ላይ depend ያደረገ ነው።
አሁን በሀገራችን ላይ ብዙ የሚወሳው በሚዲያውም በምኑም በምኑም የ corruption ነገር ነው። ቅድም ያነሳውልህ ድርጅት ከ coffee ጋር የተገናኘ ነገር ስለሆነ የ corruption ዋናው source አለ የሚባለው ቡና አካባቢ ነው። የቡና አካባቢ ከዋናው ቅድም ብያለሁ፣ he was second in command ብያለሁ። ላይ ያለው ደግሞ ሰው አለ።
ሰውየውን ሳይሆን አካባቢው የሚፈራው ጋሽ ይልማን ነበር የሚፈራ። ይሄ መነካካት የሚባል ነገር እሱ አካባቢ አይሰራም።
የዕድሜ ጅሉ የጡረታ ጊዜዎ ደርሷል ብሎ ከተፍ አለ። ከመንግሥት ተቋማት በጡረታ ቢገለሉም ዓለም አቀፍ ተቋማት ፋኦና ዩኤንዲፒ በአማካሪነት ቀጥረዋቸው ወደ ተለያዩ የዓለም ሀገራት በቡና ላይ ያላቸውን እውቀት ማካፈል ተያያዙት።
ሊረሳ የማይገባ ነገር ያኔ የአሜሪካና የቪየትናም ጦርነት እንዳለቀ በደርግ ጊዜ ነው፣ ከ1973 በፈረንጆች ከሱ በኋላ ነው እና በ1850 ምናምን ነው መጀመሪያ ፈረንሳዮች ቡናን ቪየትናም ውስጥ ያስተዋወቁት። ነገር ግን በጦርነቱ ምክንያት ሁሉ ነገር ደቆ ስለነበረ ካቋቋሙት ኢትዮጵያውያን የቡና ባለሙያዎች መካከል አንዱ ጋሼ ይልማ ነው።
በተባበሩት መንግስታት ድርጅትም ውስጥ እንደ በዚህ በቡናው sector advisor ሆነው ብዙ አገልግለዋል። FAO የሚባል Food and Agriculture Organization ውስጥ አገልግለዋል። በዛም ባገለገሉበት ጊዜ ብዙ ጽሁፎችን እና ብዙ የትምህርት ወርክሾፖችን በመስጠት ምንም ደክመው አያውቁም። እሳቸው ያላቸውን እውቀት ሁልጊዜ እያስተላለፉ እያካፈሉ የኖሩ ሰው ናቸው እና በዛን ጊዜ ከፍተኛ የሆነ እንትን ሁሉ የአገልግሎት ምስክር ወረቀት ሁሉ ከተባበሩት መንግስታት ያገኙ ናቸው።
ጡረታ ከወጡ በኋላም ደግሞ ይህን ልምዳቸውን በመመልከት ፋኦ፣ FAO እና UNDP እንደ አማካሪ ቀጥሮ ሲያሰራቸው የነበረ ሲሆን በዚህም ጊዜ ብዙ ሀገሮች ሄደው የማማከር፣ በቡና ላይ ተሞክሯቸውን የማሳየት፣ ልምዳቸውን የማካፈል ስራ ሰርተዋል።
ጋሽ ይልማ ዕድሜን ከቁጥር የዘለለ ትርጉም እንደሌለው ያሳበቁበት አይነት ሰው ናቸው። በ1990 ዓ.ም. የሚድሮክ ኢትዮጵያ ባለቤት ሼህ ሁሴን አሊ አላሙዲን ጥሪ ያቀረቡላቸው። ደክሜያለሁ በቃኝ አላሉም። ኢትዮ አግሪሴፍትን አቋቁመው ዳግም ወደ ሀገር ተመለሱ። በአጭር ጊዜም ባለሙያዎችን አሰባስበው ወደ ከፋና ሸካ ዘልቀው ነገ ማድሮን የመሰሉ በዓለም ላይ ስመጥር የሆኑ የቡና እርሻን አቋቁመዋል። የሻይ እርሻዎቹም የእርሳቸው እጅ ማረፊያ ነበሩ።
ክቡር ሼክ መሐመድ ሁሴን አላሙዲን ያው ሀገራቸውን በልማት ለማስኬድ ባላቸው እቅድ ቡና ላይ በጣም interest እንደነበራቸው ነው ቀደም ሲል አማካሪያቸው የነበሩት አሁን በሕይወት የሌሉት አቶ አረጋ ወርቁም ሲነግሩን የነበረው። ይኸው ምንድነው፣ ቡና ላይ የሰራ በጣም ጠንካራ ሰው ፈልጋለሁ ብለው እንዳማከሯቸው፣ አቶ ይልማን ደግሞ እንደማያውቋቸው እና ምናልባትም ከውጭ ማምጣት ካለብኝም እያሉ በሚያስቡበት ጊዜ አቶ አረጋ የለም፣ ኢትዮጵያ ውስጥ በዓለም ደረጃ አሉ የሚባሉ ሰው አሉ በሚል አቶ ይልማን ያስተዋውቋቸዋል።
በሙያው ወደኋላ አይልም፣ ደከመኝም አይልም። አሁን ጡረታ በሚወጣበት ጊዜ እንኳን ጡረታ ልውጣ ሲል እሱ በእድሜው ምክንያት፣ ነገር ግን ሼህ አላሙዲ የለም እኔና አንተ አብረን ነው የምንወጣው ብለው ስራ ላይ እንዲቆይ አድርገው መጨረሻ ላይ እንኳን ህመሙም ሆነ በሌላ ምክንያት ቤት ቢኖር ስራው እዚህ ቤት ድረስ መጥቶለት ሰርቶ ይመልሳል ወይም ሄዶ ሰርቶ ይመጣል እንጂ አንድ ቀን ስራ አያቋርጥም። ደከመኝም ደግሞ አይልም፣ ሰለቸኝ አይልም።
እሳቸው ይህንን ኃላፊነት ተረከቡ። የሚያስፈልገውን የሰው ኃይል፣ የሚያስፈልገውን material፣ የሚያስፈልገውን ትጥቅ ይዘው ነው የገቡት እና በጣም ሲጠነቀቁ የነበረው ደግሞ ደን እንዳይመነጠር ነበረ። Ecology ውን የጠበቀ ቡና መመረት አለበት የሚል በጣም ያላሰለሰ ምክር ይሰጡ ነበረ። በዚህም ነው የገማድሮ ቡና በአሁኑ ሰዓት በዓለም ደረጃ እንዲታወቅ ምክንያት የሆነው። ዝርያውን በጣም ተጠንቅቀው ነው። እንደምታውቀው የዛፍ ጥላ ያለው ቡና ደግሞ በጣም ጣዕሙም አይነቱም የተለየ ነው እና በዚህ መልኩ ነው እሳቸው ጥረት ሲያደርጉ የነበረው።
ሄደው እርሻው ላይ ቦታውን እያዩ፣ advice እየሰጡ፣ እያማከሩ፣ የተሳሳተውን እያረሙ፣ መሰራት የሚገባው መመሪያ እየሰጡ እያደሩ እየዋሉ ነው ያንን እርሻ ያለሙት። ይህን በተመለከተ በጣም ደስተኛ ስለነበሩ ተጨማሪ ቦታ ደግሞ እንዲሁ 60 ኪሎ ሜትር፣ 30 ወይም 40 ኪሎ ሜትር አካባቢ ላይ ደግሞ ሌላ ዱዌና የሚባል እርሻም እንዲኖር ተደረገ። ሌላው አየሁ እርሻ ላይ በፊት እሳቸው መንግስት ቤት በነበሩበት ጊዜ አንድ የመንግስት አካል ወደ አማራ ክልል ቡና ለማልማት አስቦ በነበረበት ጊዜ እሳቸው የጥናቱ የቡድኑ አባል ነበሩና ያን አጥንተውት ስለነበረ በኋላ የጎጃም እርሻን አግሪሴፍት ሲረከብ አየሁ ላይ ይሄንን ቡና የመስራቱን እቅድ ተግባራዊ አደረጉ።
በበቃ ለምን እንትን አትጎበኝልንም? በአይን ክፍልና እስቲ እርዳለን በዛ በኩል ሄደ ብሎ ለገበሬዎቹ እዛ ለሚሰሩት ለፕሮጀክቱ ምን ያህል ፍቅር እንዳለውና ምን ያህል ለሰው የሰውን ችግር እንደሚያስተውልና ችግሩን ለመፍታት ደግሞ ብዙ መንገዶችን እንደሚሻ ነው።
ደስተኛ ነበሩ። በኢትዮ አግሪሴፍት እጅግ በጣም ደስተኛ እንደሆኑ በተለያየ ጊዜዎች እንሰማ ነበር እና ተቀባዮቹ አውሮፓ በሙሉ፣ ቻይና፣ of course ቻይና እንኳ ጃፓኖች፣ ጃፓን በብዛት ነበረ እና አውሮፓ፣ አሜሪካ ነበረ። እና ተቀባይነቱን ለመግለጽ ምናልባት አንድ ምሳሌ መጥቀስ ካለብኝ ልጠቅስልህ እችላለሁ። ጃፓን ሚትሱቢሺ የሚባል company የተወሰነ ቡና ገዝቶ በአንድ ወቅት ላይ፣ I think በፈረንጅ 2009 ይመስለኛል፣ አሰብ ላይ ትንሽ ማዕበል ተነስቶ ቡናውን በምንጭንበት ጊዜ ችግር ገጥሞ ነበር። ስለዚህ company ው ምንድን ነው ያደረገው? በአውሮፕላን እንዲጫን ያደረገው። Very expensive፣ በጣም expensive ነው። ግን ቡናውን ስለፈለጉት፣ launch አድርገውም ስለነበረ፣ ደንበኞቻቸው የሚጠብቁ ስለነበረ almost አራት ኮንቴነር በአውሮፕላን ተጭኗል። ይህ በኢትዮጵያ ታሪክ የመጀመሪያው ይመስለኛል።
ጋሽ ይልማ በሙያቸው ዓለም ጠባቸዋለች። የተለያዩ የዓለም ሀገራት ላይ ትልልቅ የቡና እርሻዎችን አቅንተዋል። በማማከር፣ ኮንፈረንሶችን በመምራት ከሀገር ልቀው ለዓለም እውቀታቸውን አጋርተዋል። የሕይወት ፌርማታዋ እንደተቃረበች ልባቸው እየነገራቸው ነው። እሳቸውም አልተጋፏት።
መስራት የሚፈልገውና መኖር የሚፈልገው ኢትዮጵያ ነው። አሜሪካን ሀገር እንኳን ለ vacation ሄዶ ብዙ መቆየት አይፈልግም። በዛ ላይ አንዳንድ ጊዜ አንዳንድ መስዋዕትነቶችም ተከፍለዋል። አንድ ጊዜ ለሕይወቱ በጣም የሚያሰጋ አደጋ አጋጥሞታል። ያኔ እኔ 18 ዓመት የነበረ እና መኪና ተገልብጦ ገደል ውስጥ ገብቶ ምናምን ከሞት የተረፈበትም እንትን አለ እና ያሉትን ችግሮች በሙሉ ተቋቁሞ ያው እንግዲህ ለሀገር እንትን በተለይ በብዛት ጅማ አካባቢ፣ ወለጋ፣ በተለይ ያው ደቡብም በጣም ብዙ ስራዎች ሲሰራ የኖረ ሰው ነው።
ከመሄዱ ወደ ውጭ ከመሄዱ በፊት፣ የመጨረሻው ጊዜ ከመሄዱ በፊት ቤቱ ልንጠይቀው በምንሄድበት ጊዜ አልነበረም እና በጣም የደነቀኝ ነገር እንደዛ ድክም ብሎ አሞት ወደ አንድ printing ቦታ ሄዶ ለልጆቼ ከቡናው ከሌላው ምርምር ሌላ ለልጆቼ አንድ ነገር ትቼ መሄድ አለብኝ ብሎ የጻፈውን type ሊያስደርግ ሄዶ type አስደርጎ ሲመለስ አገኘነው። የዛን ዕለት ስናየው እኛ ራሳችን ምን ነው ምን ነው ጋሽ ይልማ፣ ለምንድን ነው ውጭ የምትወጣው? አሁን እኮ እዚህ ነው መሆን ያለብህ፣ እኛን እዘዘን ስንለው የለም፣ ለልጆቼ ትቼ ማለፍ ያለብኝ ነገር ስላለ እሷን ጽሁፍ print ላረግ ሄጄ ነዋል። እንግዲህ እስከዛ ደረጃ ድረስ ከመጨረሻ ድረስ የሰራ ነው፣ ያገለገለ ነው።
እንደ ጋሽ ይልማ የማደንቀው ሰው ዶክተር መላኩ ወረዳ ይባላሉ። እሳቸውም የዘረመል genetics ጥናት በዓለም ውስጥ በዓለም ደረጃ የታወቁ ሰው ነበሩና እሳቸውና ጋሽ ይልማ ሌላ የሚያመሳስላቸው ነገር ሁልጊዜ ሲያወሩ እንግዲህ ግብርና ላይ ስለሚሰሩ ገበሬዎቹን ማስተማር ብቻ አልነበረም ስራቸው፣ ከገበሬዎቹ የሚማሩ ነበር።
ሁለቱም እንደዚህ አይነት ምስክርነት መስጠታቸውን እኔ በጣም በጣም የሚገርመኝ ነገር ነው።
አብረው የሚሄዱት የሚሰሩት የነበሩትን ሰዎች ስናዋራ ሁል ጊዜ ስለሱ የሚነግሩን በጣም ታታሪ አባት እንደነበረ፣ እውነተኛ ሀቀኛ እንደነበረ፣ ትልቅ ትንሽ ሳይል ሰውን ሁሉ እኩል የሚያከብር አባት ነበረ። በምክር ብቻ ሳይሆን በተግባር ስለሚያዩት ሰው ከሱ ብዙ ይማራል።
ያቺ ድሃ ሀገራቸው ከመቀነቷ ፈታ ያስታጠቀቻቸውን እውቀት ሕያው ሊያደርጉት በመጽሐፍ ከትበውት በአማርኛና በእንግሊዝኛ ቋንቋም ሊታተም በቃ።
ይሄ መጽሐፍ እንደ biography ሳይሆን የማስተማሪያ መጽሐፍ ነው እንትን ያሉት ያበረከቱት ለኢትዮጵያ ሕዝብ፣ ዩኒቨርሲቲ ውስጥ ለሚማሩ ተመራማሪዎች፣ አስተማሪዎች የሚሆን መጽሐፍ ነው ያዘጋጁትና ይሄ መጽሐፍ በሚመረቅበት ሰዓት በሸራተን ሆቴል thanks to ሚድሮክ እነሱ አዘጋጅተው ስለነበረ ይሄ መጽሐፍ የተመረቀለት የእሱ ደስታ ይሄ ነው ብዬ መግለጽ አልችልም። እንኳን የእሱና እኛ ራሳችን ቤተሰቡ እዛ ስብስብ ብለን ከሱ ቤተሰቦች፣ ቅርብ ቤተሰቦች ጋር፣ ከባለቤቱ ጋር፣ ከልጆቹ ጋር እዛ ተገኝተን ይሄ መጽሐፍ ሲታተም በማየታችን በጣም ነው ደስ ያለ።
ገበሬዎችን አስተምሯል። ለሚቀጥለው ትውልድ እንኳን መጽሐፍ ጽፎ በአማርኛም በእንግሊዝኛም መጽሐፍ ጽፎ ነው ያለፈው።
ማንም ሰው ቡና ውስጥ ገብቶ የእሳቸው መጽሐፍ እያየ practically ከሰራ ባለሙያ ይሆናል። ይህንን በደንብ በስዕል የተደገፈ ነው። መግለጫ አለው። እያንዳንዷ ነገር በሜትር፣ በ area፣ በዝርያ፣ ከችግኝ ማፍላት ጀምሮ እስከ መጨረሻው ቡና ድረስ የሚገልጽ መጽሐፍ ነው የጻፉትና በኋላ በቀረበውም ሀሳብ ይሄ መጽሐፍ በተለያየ ቋንቋ እንዲተረጎምም ተጠይቆ ነበር ይመስለኛል። እንግዲህ በቀሪው እድሜያቸው ያንን ማሟላት አልቻሉም እንጂ በኦሮምኛም እንደሚተረጎም ቃል ገብተው ነበረ። በእንግሊዝኛም ተጽፏል እና መጽሐፉ እንደ መጽሐፍ ብቻ ሳይሆን ለአዲስ ተማሪዎችም እርሻ ላይ ለሚገኙ በማንኛውም የእውቀት ደረጃ ላይ ላለ ሰው አስተማሪ ነው።
እውቀቱ ደግሞ በጣም የሚደንቅ አይነት ነው። ብዙ በጣም ከፍተኛ እውቀት ነው ያለው። አሁን የጻፈው መጽሐፍ አለ። እዚህኛው ላይ ጥሩ አድርጎ ያቀረበው አለ። ቡና ከየመን ነው የተጀመረው ተብሎ ነበረ እንግዲህ የሚታመነው። ሌሎችም ጸሐፊዎች ይህንን ብሎ ጽፈዋል። ያንን መርምሮ ጎልጉሎ የመን አለመሆኑን እኛ አገር መሆኑን እና ያንን ለዓለም አስታውቆ ስሙ Coffee Arabica የተባለበት ለምን እንደሆነ ሁሉ አስረድቶ እና ለዓለምም ሆነ ለሕዝብ ለኢትዮጵያም ሆነ ለኢትዮጵያ ወጣቶችም ለትልቆችም ለኢትዮጵያውያን የማናውቀውን እንድናውቅ አድርጓል። የምናውቀው የምንኮራበት ታሪካችን በሌላ ተነጥቆ እንደነበረ እሱን እንዲመለስ ትልቅ አስተዋጽኦ አድርጓል።
በእነሱ እድሜ ያሉ ሰዎች ሌሎችም የማውቃቸው አሉ። በደንብ የማውቃቸው ዶክተር መላኩ ወረደ የሚባሉ ሰው እያሉ፣ ፕሮፌሰር ማለደ ማሩ አብረው የተማሩ ሰዎች ናቸው እና እነሱም ይተዋወቃሉ። የሚገርመኝ ነገር ሁልጊዜ እነዚህ ሰዎች እስከ 85 ዓመታቸው ሰርተዋል። ሁለቱ ፕሮፌሰር ማለደም የልብ ሐኪም ናቸው። ከእሳቸው ጋርም አብረን ሰርተናልና ጋሽ ይልማም አብሮ እንግዲህ እስከ 85 ዓመታቸው ድረስ ሰርተዋል። የጤና ችግሮች ተቋቁመው ያላቸውን የሙያ ፍቅር እና የሀገር ወዳድነት እንትን እኛ ስንሄድ ምን ይመጣል ወይም ደግሞ ለማን ጥለን ነው የምንሄደው የሚል ከፍተኛ ቁጭት የነበራቸው ሰዎች ናቸው።
በጣም ልቤን የሚነካው አንደኛ ቤተሰብ ውስጥ ያሉት ህፃናቶች በሽልማትም እድል በመስጠት መድረክ ላይ እንዲናገሩ እያደረገ፣ ትንንሾች እያደረገ እንደዛ ሁሉ introduce ያደረግ ነበረ family ውስጥና እኛ በጣም ብዙ ነን። የሊቄ ጡመ ልሳን ካሳ እና የወይዘሮ ፈለቀች ቸኮል ቤተሰብ በአውሮፓ አለ፣ በአሜሪካ አለ፣ በተለያዩ አገራት አሉ እና በጣም ከፍተኛ የሆነ ቤተሰብ ነው።
እንግዲህ በአንዳንድ አጋጣሚ አንዳንድ ሰዎች አግኝቼ አብሮ የሰሩ የነበሩ ከበታችም ያሉ ሰዎች የሚናገሩት ነገሩ ጋሽ ይልማ የድሃ አባት ነበረ፣ ሰዎችን ሁልጊዜ ለመርዳት ፈቃደኛ ነው የሚል እንትን አለው። ባይገርምህ ሁልጊዜም የሚያስበው እንግዲህ እነዚህ ሰዎች ሲጀምሩ መጀመሪያ የጀመሩት እንግዲህ ከገጠሪቷ ኢትዮጵያ ነው። ንጉሠ ነገሥቱ ለትምህርት ባላቸው፣ ኢትዮጵያ ውስጥ ትምህርትን ለማሳደግ ባላቸው ፍቃድ እንግዲህ እዚህ ደረጃ የደረሱ ናቸው እና ሁልጊዜም ጥረቱ እኔ ያገኘሁትን እድል ሌሎችም ሰዎች ማግኘት አለባቸው የሚል፣ ለወጣቶች በተለይ ብዙ ነገር አድርጓል። በጣም ብዙ ልጆች አስተምሯል በሕይወት ዘመኑ እና ትልቁም ነገር ያ ይመስለኛል።
ሁል ጊዜ ማስተማር ይወዳሉ። ሁል ጊዜ እና ከቢሮቸውም ሰሌዳ ይዘው በምሳሌ በማስረጃ እንደዚሁ ማስረዳት ይወዳሉ እና ይሄ የበታች ሰራተኞችን በተለይ የ field ሰራተኞችን እጅግ በጣም የጠቀመው የተግባር ሰው ናቸው። የተግባር ሰው ናቸው እና ሌት ተቀን ነው የሚሰሩት። እውነቱን ለመናገር ሌሊት አብረሃቸው ብትሄድ አንተ ምናልባት መኝታ ቤት ሆነ እሳቸው field ነው የምታገኛቸው።
ሌላው ቀርቶ በደጀን የሕዝብ መጽሐፍት ቤት ውስጥ ኮምፒውተሮች አሰባስበው፣ በራሳቸው አነሳሽነት አሰባስበው እዛ ወስደው እኔ ያገኘሁትን እድል፣ ከዛ መጥቼ እዚህ ያገኘሁትን እድል ሌሎችም ማግኘት አለባቸው፣ የኔን ፈር መያዝ አለባቸው በማለት ከፍተኛ አስተዋጽኦ ያደረጉ ሰው ነበሩ እና ብዙ ጊዜ በማህበረሰብ ጉዳይ ውስጥ ገብተው አስታራቂ የነበሩ፣ የሰዎች ግንኙነት ጥሩ እንዲሆን፣ ሰዎች ከሳቸው ተምረው ከነበራቸው ኃላፊነት ተምረው የተሻሉ እንዲሆኑ፣ የተሻለ ዜጋን ለመፍጠር በሚደረገው ነገር ላይ ሁሉ በጣም ከፍተኛ አስተዋጽኦ ያደርጉ የነበሩ ናቸው።
በጣም ንጹህ የቤተ ክርስቲያን ሰው፣ ቤተሰብ አስታራቂ፣ አሸማጋይ፣ ትልልቁም አንዳንድ መቼም social problem ይኖራል እና የመጀመሪያ ሰው የሚጠራ ጋሽ ይልማ ነው። ለትልቁም ለትንሹም solve እንትን problem solver ነው ሲፈጠር ራሱ እና ደግሞ ሲናገርም convince የሚያደርግህ ሰው የነበረ ነው ጋሽ ይልማ።
በጣም ትምህርት ላይ እንድናተኩር ያደርጋል። እኔና እሱ በመጽሐፍ ለ elementary school ኦች በመስጠት ኢትዮጵያ ውስጥ ፕሮጀክት እንሰራ ነበረ። አሁንም በስሙ ለጉለሌ ውስጥ ላለ ለትንሽ የመጀመሪያ ደረጃ ትምህርት ቤት መጽሐፍ ተሰጥቷል። እና በቃ ለ education እና ትምህርትን ሰውን እንደሚቀይር፣ ወንድና ሴት ጾታ የሚባለውን ነገር ትምህርት እኩል እንደሚያደርገው ነበር የሚያስበው። እና አባታችንን በጣም ብንናፍቀውም እሱ እንዴት ነው ይሄ ጭልጥ ብሎ የሄደ ሰው አይነት፣ የቀረ ሰው አይነት ሳይሆን ሁል ጊዜ አስተያየቱ፣ ምክሩ ከኛ ጋር ነው። አሁን አንድ ነገር ሳደርግ አሁን አባቴ ምን ይል ይሆን፣ እንደዚህ ቢያይ ምን ያስብ ይሆን የምለው ነገር አለ እና ብዙ ነገር ለእኛ ለቤተሰቡ ሳይሆን ለሀገር፣ ለዘመድ፣ ለሰፈር ብዙ ያበረከተ ሰው ነው።
ሁል ጊዜ አባታችን የሚልን ስራ ክቡር መሆኑን፣ ውጭ ሀገር ስለምንኖር ከነጮች ተሽለን በስራ ነው እንደምንከበር ሁል ጊዜ ይነግረን ነበር እና እዚህ የስራ እድገት ሲኖረኝ መጀመሪያ የምደውልለት እሱንና እናቴን ነበር እና ከእኔ በላይ በጣም ነው ደስ የሚለው እና በተግባር አይተን ያደግነው ነገር ነው።
ጋሽ ይልማ እውቀትን ለማካፈል ወደኋላ የማይሉ፣ በተለያዩ ተቋሞች ውስጥ ከፍተኛ ስምን ያተረፉ፣ ኢትዮጵያን ያስጠሩ፣ በአፍሪካም በአውሮፓም በአሜሪካም በሜክሲኮ በተለይ የተማረበት ቦታ ስለሆነ በዛ ሁሉ በጣም ታዋቂነትን ያተረፉ ሰው ነበሩና የእሳቸው አገልግሎትና አካፍሎት እንደዚህ በትንሹ ተወርቶ የሚያልቅ አይደለምና እኛ ምንጊዜም እናስታውሰዋለን። ምንጊዜም የእኛ ተጠሪ ሆኖ ኖሯልና የእሱን ፈለግ ደግሞ ተከትለን ለማስቀጠል በተለይ ከኛ የሚቀጥሉትን generation ወጣቶቹን ወደዚህ አምጥተን እኛን እንዲተኩን፣ የድሮውንም እንዲያስታውሱ፣ መሰረታችንን እንዳንተው፣ በኢትዮጵያዊነታችን ሁልጊዜም አስተዋጽኦችን ስም የሚያስጠራ እንዲሆን ነው የምንሞክረው።
በጣም over exhaust አድርጓል። Committed ነው ለስራው ያለው እንትን ፍላጎት፣ የራሱን ሁኔታ የመጠበቅ ነገር አልነበረም። ለራስ ጊዜ መስጠት አለብህ። As you age ሁሉ ነገር እንደ ወጣትነት ልትሮጥ አትችልም። ግን እሱ እስከ መጨረሻ to the last minute ወደ አሜሪካን ሀገር ከመሄዱ በፊት እዚች ጋር ነበር የቆመው። እዚህ ሁላችን ተሰብስበን በቃ ምንም ነገር አቅም ምንም ምንም አልነበረም። አትሂድ ሁሉ ብለነው ነበረ። ግን "I have to go and say goodbye to my wife" ብሎ ነው ሄደው። እሷ ደግሞ ባለቤቱ ደግሞ ታማ እዛ ሄዳ ነበርና መሄድ ያልነበረ ሰው ተነስቶ ሄደ። At least ያላቸውንም ግንኙነት ያሳይሃል። ያኛው እስከ መጨረሻ አንድ ነገር ካመነ እስከ መጨረሻው ድረስ ነው የሚለው እና በእንደዚህ አይነት ሁኔታ ለራሱ ጊዜ መስጠት የሚባል ነገር የማያቅ ታላቅ ሰው የነበረ ሰው ነው።
በሄደበት በሞላ በማስተማር፣ ሴሚናሮችን በማካሄድ ትልቅ አስተዋጽኦ እያደረገ ይመጣል። በጣም የተከበረ ነው በዓለም ላይ፣ በሀገራችንም ምንም ጥርጥር የለውም። በጣም የተከበረ ነው እና የ coffee ወይ የቡና አባት፣ ቅድም አዜብ ስትናገር ነበረ። የቡና አባት ነው። በሀገራችን የቡና አባት ነው። በዓለም ላይም በዚሁ ሊጠራ የሚችል ይመስለኛል እኔ።
ጋሽ ይልማ ከወይዘሮ መዓዛ በቀለ ጋር በትዳር ተጣምረው አራት ልጆችን አፍርተዋል። የሕይወት ጉዞ ማብቂያ ከቆሙበት ፌርማታ ደርሶ በ2016 ከዚህ ዓለም አርፈዋል። እርሳቸው ኑረው ሙተዋል። ስላበረከቱት አስተዋጽኦ፣ ስላገለገሏት ሀገሮ እናመሰግኖታለን።
የእርሻ ሚኒስቴር ሲሄድ እናቴን ያገኛታል። ከዛ ይተዋወቃሉ፣ ለመጋባት ይበቃሉ። አራት ልጆች ወለዱ። አባቴ በህይወት ሲለይ 60 ዓመት ያህል በትዳር ቆይተዋል ማለት ነው።
በቤተሰቡ ውስጥ ዋነኛና አንጋፋ ሆነው ለብዙ ዓመታት የቤተሰቡን ግንኙነት አጠናክረው ይዘው የነበሩ ባለ ትልቅ ስም ያላቸው፣ እኔ ራሴ ጀግና ነው የምላቸው እሳቸውን። ምክንያቱም ብዙ ጊዜ ወደፊት ምን ይሆናል የሚለውን የሚተነብዩ፣ ልጆችን በተቻለ መጠን የእሳቸውን ምግባር እንዲይዙ የሚያደርጉ ታላቅ ሰው ነበሩ።
በሕይወቱ ዘመን ሁሉ በደግነት ጊዜውን ያሳለፈ፣ በፍቅርና በጨዋታ ሰውን ቤቱ የሚጋብዝ፣ የማንም ሰው መጥቶ በልቶ ጠጥቶ የሚሄድ፣ በሳቅና በጨዋታ ተቀብሎ በሳቅና በጨዋታ የሚሸኝ ሰው ነው።
መካሪ ነው። እውቀቱም በእውቀቱም በምኑም እንድንጠነክር እንድንበረታ የሚመክረን፣ ካፉ የሚወጡ ከአንደበቱ የሚወጡ መልካም እንትኖች ቃላቶች ሁልጊዜም በአእምሮ ያሉ። በጣም ነው የተጎዳ ነው። ትልቅ ወንድም ነው ያጣ ነው።
ወንድማችን ነው። እንግዲህ እግዚአብሔር ነፍሱን ይማረው።
አንድ ቀን ከአባቴ ጋር ቁጭ ብለን ስንጫወት እግዚአብሔርን የማመሰግነው ማናችሁም ልጆች ሳትበላሹብኝ የቁም ነገር ቦታ ይዛችሁ የልጅ ልጆቻችን ስላየው በጣም እግዚአብሔርን አመሰግናለሁ አለ። እና የኛ ህይወት ህይወቱ ነው፣ የኛ ደስታ ደስታው ነው። እናቴን ደስ ብሏት ማየት በጣም ደስ ይለው ነበር። በጣም ነው የተጎዳ ነው። በጣም ትልቅ ሰው ነው ያጣ ነው። ግን እግዚአብሔር ፈቀደ። ነፍሱን በገነት ያኖርልን።